እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የሐሙስ ጥር 6 2013 የአምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን መንግስት በትግራይ ጦርነት የሌላ ሀገር ወታደሮች ጣልቃ ገብነት ከነበረ በግልጽ እንዲያስረዳ ተጠይቋል። መንግስትን በጦርነቱ የሌላ ሀገር ወታደሮች ተሳትፎ እንደነበራቸው በግልጽ ይፋ እንዲያደርግ የጠየቀው ማን እንደሆነ እንነግራችኋለን። በሌላ በኩል ከኢትዮጵያ ጋር የድንበር ውዝግብ ውስጥ የገባችው ሱዳን አንድ ከፍተኛ ባለስልጣን ሀገራቸው ላለፉት 25 ዓመታት ኢትዮጵያን ስትታገስ መቆየቷን ተናግረዋል። እኚህ የሱዳን ባለስልጣን ማን እንደሆኑና የተናገሩትንም ይዘናል። በረፋድ የዜና ሰዓታችን የነገርናችሁን የአሜሪካ ኤምባሲ ለዜጎች የሰጠውን ማስጠንቀቂያ አስመልክቶ የአዲስ አበባ ፖሊስ ኮሚሽን ምላሽ ሰጥቷል። የኮሚሽኑን ምላሽ አካተናል። በትግራይ አስቸኳይ ድጋፍ እንዲደረግ የአዲግራት ካቶሊክ ቤተ ክርስቲያን ጳጳስ ጥሪ አድርገዋል። ከውጭ ኡጋንዳ ዛሬ ለምታካሄደው ምርጫ የኢንተርኔት አገልግሎት ማቋረጧም ተነግሯል። በምርጫው ለ35 ዓመታት ሀገሪቱን የመሩት ሙሴቬኒን ይፎካከራል የተባለው የሙዚቃ አቀንቃኙ ቦቢ ዋይን የኢንተርኔት መቋረጡ የምርጫ ማጭበርበሩ አካል ነው እያለ ይገኛል። የኮሮና ቫይረስ ክትባትን አስመልክቶ ለአፍሪካ አህጉር ይከፋፈላል ስለተባለ ክትባትም የያዝነው መረጃ አለ። እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የሱዳን ሽግግር ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን ኢትዮጵያን ለ25 ዓመታት ታግሰናል ማለታቸው ተሰማ። የሽግግር ምክር ቤቱ ሊቀመንበር በኢትዮጵያ መሬት ላይ ያደረጉት ነው በተባለ ቪዲዮ ላይ እንደተመለከተው ኢትዮጵያውያን እየገደሉን እየዘረፉን ሁሉንም ነገር በትዕግስት ይዘን 25 ዓመት ሙሉ ታግሰናቸው የዘለቅን ቢሆንም አሁን መሬታችንን ይዘናል። ከዚህ በኋላ ይህን መሬት ያለኛ ፈቃድ ማንም ሊረግጠው አይችልም ሲሉ ተደምጠዋል። ጀነራል አብዱልፈታህ በንግግራቸው የኢትዮጵያን ድንበር ጥሰው መግባታቸው የተነገረውን የሀገራቸውን ወታደሮች አሞግሰዋል። የሀገራችን ወታደሮች በፈጸማችሁት ጀብድ ተደስተናል። እናንተ የህዝብ ልጆች ናችሁ። በዚህ ስራችሁ የሱዳን ህዝብ ተደስቶ ከጎናችሁ ቆሟል ያሉ ሲሆን አሁን በቁጥጥር ስር ያስገባነው መሬት የራሳችን ነው ማለታቸውም ተመልክቷል። ጀነራሉ ጨምረውም በደማችን የተገኘን መሬት የመጠበቅ ግዴታ አለብን። በዚሁ መሬት ላይ ህፃን ልጅን ጨምሮ 7 ሱዳናውያን በትላንትናው ዕለት ሞተዋል። ዜጎች ራሳቸው መሬት ላይ እስኪሞቱ ድረስ ታግሰናል። እንዲህ እያደረጉን እስከ መቼ ድረስ ነው የምንታገሳቸው? እያሉ ለወታደሮቹ ሲቀሰቅሱ ታይተዋል። ሱዳን ኢትዮጵያ በትግራይ አካባቢ በነበረው ጦርነት መጠመዷን ተከትሎ ወታደሮቿን ወደ ድንበር ማስጠጋቷ በተደጋጋሚ ሲነገር የቆየ ሲሆን ከሰሞኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንዳሉት የአገሪቱ ወታደሮች ወደ ኢትዮጵያ ድንበር ዘልቀው ገብተዋል። ይህም ሆኖ ኢትዮጵያ ጉዳዩን በዲፕሎማሲ ለመፍታት ፍላጎቷ መሆኑን ቃል አቀባዩ አመልክተዋል። የአዲስ አበባ ፖሊስ ኮሚሽን የአሜሪካ ኤምባሲን ማስጠንቀቂያ አጣጣለ። የከተማው ፖሊስ ኮሚሽን የአሜሪካ ኤምባሲ ዜጎቹን በአዲስ አበባ ውስጥና ዙሪያ ወደሚገኙት እንጦጦ ፓርክ፣ የካ ፓርክና ጉለሌ የእጽዋት ማዕከል አትሂዱ ማለቱን በተሳሳተ መረጃ ላይ የተመሰረተ ነው ብሎታል። በጉዳዩ ላይ የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ፋሲካ ፈንታ የጉዞ ማስጠንቀቂያው ሐሰተኛ መረጃ ላይ የተመሰረተ ነው ሲሉ ለሸገር ሬዲዮ ተናግረዋል። የከተማው ፖሊስ ኮሚሽን ቀን ከሌት በቦታዎቹ ላይ ቁጥጥር እንደሚያደርግ የገለጹት ኃላፊው የተባለው አይነት ወንጀል ቢፈጸም እንኳን ወዲያው እጅ ከፍንጅ ይያዛሉ ብለዋል። በአሜሪካ ኤምባሲ የደህንነት ስጋት አለበት የተባለው የጉለሌ የእጽዋት ማዕከል ኃላፊ ዶክተር ስለሺ ደገፋ በበኩላቸው መግለጫ የሚያስወጣ የደህንነት ስጋት እንደሌለ አመልክተው ምናልባት ለኤምባሲው መግለጫ ማውጣት ሰበብ ሊሆን ይችላል ያሉትን በቅርቡ ከእጽዋት ማዕከሉ ይዞታ ውጪ በሚገኘው መለስ ፋውንዴሽን በተባለው አካባቢ ሁለት የአሜሪካ ኤምባሲ ሰራተኞች ጥቃት እንደደረሰባቸው አስታውሰዋል። በወቅቱ ጥፋት ፈጻሚዎቹን ይዘው ማስረከባቸውንም የእጽዋት ማዕከሉ ኃላፊ ጨምረው ገልጸዋል። መንግስት በትግራይ ጦርነት የሌላ ሀገር ወታደሮች ጣልቃ ገብነት ከነበረ በግልጽ እንዲያስረዳ ኢዜማ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የፌዴራል መንግስት በትግራይ ክልል ከወሰደው እርምጃ ጋር ተያይዞ የሌላ ሀገር ወታደሮች ጣልቃ ገብነት ከነበረ ይህንኑ ግልጽ እንዲያስረዳና እነዚህ ወታደሮች አሁንም በኢትዮጵያ ድንበር ክልል ውስጥ የሚገኙ ከሆነም መቼ እንደሚወጡ ለሕዝብ በይፋ እንዲያሳውቅ ጠይቋል። ፓርቲው ዛሬ ባወጣው መግለጫው በክልሉ የተወሰደውን ሕግን የማስከበር እርምጃ ተከትሎ እየተከሰቱ የሚገኙ ስርዓት አልበኝነቶችን ለመቆጣጠር የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር በሁሉም የክልሉ አካባቢዎች በፍጥነት የጸጥታ መዋቅር ማቋቋምና አስፈላጊውን ሁሉ እገዛ ማድረግ ይገባቸዋል ሲል አሳስቧል። በተጨማሪም በክልሉ ዜጎች ላይ የደረሱ ዘረፋዎች፣ የሴቶች መደፈር፣ የንብረት ውድመትና ግድያዎችን ገለልተኛ በሆነ አካል በአስቸኳይ እንዲጣራ፣ ሰብአዊ እርዳታ የማዳረስ እንዲሁም የመገናኛ ዘዴዎች መልሶ አገልግሎት እንዲቀጥሉ ከፍተኛ ትኩረት ተሰጥቶት እንዲሰራ የጠየቀው ኢዜማ የትግራይ ክልል ነዋሪዎች፣ የሀገር ሽማግሌዎችና ምሁራን የክልሉ ሰላም እንዲጠበቅ፣ አጥፊዎች ለሕግ እንዲቀርቡና ነዋሪዎች ወደ መደበኛ ሕይወታቸው ሙሉ ለሙሉ እንዲመለሱ በሚደረገው ጥረት ውስጥ የበኩላቸውን አስተዋጽኦ ያድርጉ ብሏል። በትግራይ አስቸኳይ ድጋፍ እንዲደረግ የአዲግራት ካቶሊክ ቤተ ክርስቲያን ጳጳስ ጥሪ አደረጉ። የካቶሊክ ቤተ ክርስቲያን የአዲግራት አጥቢያ ጳጳስ የሆኑት አቡነ ተስፋ ስላሴ መድህን በክልሉ በጦርነቱ ሰበብ የደረሰውን ችግር አስመልክቶ ለአጋሮች በጻፉት ደብዳቤ እንደገለጹት በክልሉ ተፈጥሯል ያሉትን ምስቅልቅል አንስተዋል። አቡነ ተስፋ ስላሴ በደብዳቤያቸው በክልሉ ኤርትራውያን ስደተኞችን ጨምሮ ለክልሉ ነዋሪዎች ምግብ፣ መድኃኒትና ሌሎች መሰረታዊ አቅርቦቶች እጥረት ማጋጠሙን ያመለከቱ ሲሆን በተለይ ኢንሱሊንን በመሳሰሉ መድኃኒቶች እጥረት የሰዎችን ሞት መስማት የየዕለት ጉዳይ ነው ሲሉም በደብዳቤያቸው ላይ አካተዋል። በመሆኑም የሚመለከታቸው ሁሉ በትግራይ ያለውን ሁኔታ ተረድተው በሚሊዮን የሚቆጠሩ በችግር ውስጥ የሚገኙትን እነዚህን ሰዎች እንዲታደጉ ጥሪያቸውን አቅርበዋል። የኢትዮጵያ ሰብአዊ መብቶች ጉባኤ የቤኒሻንጉል ጥቃት መቀጠሉ እንዳሳሰበው ገለጸ። በቤኒሻንጉል ጉሙዝ ክልል መተከል ዞን በቡለን፣ ድባጤና ዳንጉር ወረዳዎች ላይ በንጹሐን ሰዎች ላይ የሚፈጸመው ጥቃት አሁንም ተባብሶ መቀጠሉን ያመለከተው ኢሰመጉ ከሰሞኑ ይኸው ችግር ዳግም ተከስቶ ሰዎች በአሰቃቂ ሁኔታ መገደላቸውን ተጎጂዎችና የተጎጂ ቤተሰቦች ነግረውኛል ብሏል። ጉባኤው ታህሳስ 25 2013 ከቻግኒ ወደ ግልገል በለስ የሚሄድ መኪና ውስጥ የነበሩ ተጓዦች ማንዱራ ከተማ ላይ በታጣቂዎች እንዲወርዱ ተደርጎ አንድ ሰው መገደሉንና ሁለት ሰዎች ደግሞ መቁሰላቸውን አሳውቀዋል። በተጨማሪም ጥር 2 እና 3 በቡለንና ጉባ ወረዳዎች ኦሜድላና አይነሸምስ በተባሉ ቀበሌዎች ላይ ታጣቂዎች በፈጸሙት ጥቃት ከ50 በላይ ሰዎች መገደላቸውንና መኖሪያ ቤቶችም መቃጠላቸውን መረጃዎች ደርሰውኛል ብሏል። በሌላ በኩል በድባጤ ወረዳ ቆርካ ቀበሌ ዳሌቲ በተባለች መንደር ጥር 4 የ82 ሰዎች አስክሬን በፍለጋ መገኘቱንና የቀብር ቦታዎች እየተዘጋጁ መሆኑን አይቻለሁ ያሉኝ የዓይን እማኝ አሉ ማለቱም ተመልክቷል። ኢሰመጉ በጥቃቱ ሰለባ የሆኑ ሰዎች ቁጥር ከ100 ሊበልጥ እንደሚችል በመግለጽ ሌሎች ከ24 በላይ የሚሆኑ ሰዎች ቆስለው በጋሊሳ ጤና ጣቢያና ቡለን ሆስፒታል ውስጥ ሕክምና እየተደረገላቸው መሆኑንም ጠቁሟል። በመሆኑም እየተደጋገመ ያለው ይኸው ድርጊት እልባት እንዲያገኝ የሚመለከታቸው አካላት በመንግስት ላይ ውትወታ ያድርጉ ማለቱም ተመልክቷል። ኡጋንዳ ዛሬ ለምታካሄደው ምርጫ ኢንተርኔትን ሙሉ ለሙሉ እንዲቋረጥ አድርጋለች ተባለ። ኡጋንዳ ምርጫውን ተከትሎ ከትላንት ምሽት አንስቶ የኢንተርኔት አገልግሎት ማቋረጧን የአገልግሎቱ ተቆጣጣሪ ኔትብሎክስ የተሰኘው ቡድን በትዊተር ገጹ ላይ ባሰፈረው መረጃ አመልክቷል። በኡጋንዳ በተመሳሳይ ትላንት ረቡዕና በቀደመው ቀን ማክሰኞ ፌስቡክና ትዊተርን ጨምሮ ሁሉም የማህበራዊ ትስስር መድረኮች መዘጋታቸውንም ኔትብሎክስ በድረገጹ ላይ አስታውሷል። ከኢንተርኔት መቋረጡ ቀደም ብሎ በምርጫው የአሁኑን ፕሬዝዳንት ዮዌሪ ሙሴቬኒን ይፎካከራል ተብሎ እየተነገረለት የሚገኘው የሙዚቃ አቀንቃኙ ቦቢ ዋይን አገልግሎቱ ሊቋረጥ እንደሚችል የሚጠቁሙ መረጃዎችን ማግኘቱን በትዊተር ገጹ ላይ አስፍሮ የነበረ ሲሆን ከኢንተርኔቱ መቋረጥ በኋላ ይኸው ጉዳይ የምርጫ ማጭበርበሩ አካል መሆኑን አመልክቶ ሆኖም ግን ኡጋንዳውያን አምባገነናዊን አገዛዝ ከመገርሰስ የሚያቆማቸው የለም ሲል አስፍሯል። በአገሪቱ ምርጫ ለስድስተኛ ጊዜ ለፕሬዝዳንትነት እየተወዳደሩ የሚገኙት ዮዌሪ ሙሴቬኒ ለ35 ዓመታት በስልጣን ላይ የቆዩ መሆኑ የሚታወቅ ነው። ለአፍሪካ አህጉር የሚሰራጭ 280 ሚሊዮን መጠን የኮቪድ ክትባት መገኘቱ ተነገረ። ለአህጉሩ ይሰራጫል የተባለው አጠቃላይ 270 ሚሊዮን መጠን ያለው የኮቪድ ክትባት ከሶስቱ የክትባት አቅራቢዎች ፋይዘር፣ አስትራዜኔካ እና ከጆንሰን እና ጆንሰን አግኝተናል ያሉት የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ናቸው። ቢያንስ 50 ሚሊዮን መጠን ያለው ክትባት ከሚያዝያ እስከ ሰኔ ባሉት ወራት እንደሚቀርብ የተናገሩት ሊቀመንበሩ በተጨማሪም አህጉሩ ዝቅተኛ ገቢ ላላቸው ሀገራት ክትባቱን ማዳረስ ዓላማ ካደረገው ግሎባል ኮቫክስ 600 ሚሊዮን መጠን እንደሚጠበቅም ገልጸዋል። ይህ ክትባት አሁንም ሙሉ አህጉሩን ለመከተብ በቂ አይደለም የተባለ ሲሆን በዚህም የዓለማችን ድሃ ሀገራት ከሀብታም ሀገራት ይልቅ ክትባቱን ለመከተብ ረዥም ጊዜ ሊጠብቁ ይችላሉ የሚለውን ስጋት ከፍ ማድረጉ ተነግሯል። ከኮሮና ቫይረስ ክትባት ጋር በተያያዘ እያንዳንዱ ሰው ሁለት ጊዜ ክትባት መውሰድ ያለበት ሲሆን 1.3 ቢሊዮን ሕዝብ ያላት አፍሪካ ሕዝቦቿን ለመከተብ 2.6 ቢሊዮን ክትባት ያስፈልጋታል። በአህጉሩ እስካሁን ድረስ ከ3 ሚሊዮን በላይ በኮቪድ የተያዙ ሰዎች ተመዝግበው 75 ሺህ የሚጠጉት በበሽታው ሰበብ ሕይወታቸውን ተነጥቀዋል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ32 ሳንቲም ተገዝቶ በ40 ብር ከ11 ሳንቲም ሲሸጥ ውሏል። አንድ ዩሮ በ47 ብር ከ86 ሳንቲም ሲገዛ በ48 ብር ከ81 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ51 ብር ከ29 ሳንቲም ተገዝቶ በ52 ብር ከ32 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ69 ሳንቲም፣ መሸጫው ደግሞ 9 ብር ከ88 ሳንቲም ነበር። የሳውዲ ሪያል 9 ብር ከ48 ሳንቲም ተገዝቶ በ9 ብር ከ67 ሳንቲም እየተሸጠ መዋሉን ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ዜናዎቻችን በዚሁ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።